እስቲ ወደ ሌላ ጥያቄ ስናልፍ ምናልባት ይሄ እንኳን ከቅርብ ጊዜ ወዲህ እየተስተዋለ የመጣ ነገር ነው። በተለይ የቤተ እምነትን ማቃጠል የሚባል ነገር ወይ ደግሞ አገልጋዮችን ማሰር የሚባል ነገር የቅርብ ጊዜ ውስጥ ያለ ወይም የምንታዘበው ነገር ነው እና እንደዚህ አይነት ነገር ሲፈጠር በተለይ የሌላ ቤተ እምነቶች ተደራጅተው መንግስት ላይ ተጽዕኖ እስከ መፍጠር ድረስ ይደርሳሉ። ብዙ ጊዜ እንደዚህ አይነት ነገር ሲፈጠር ግን ህብረቱ ቶሎ ምላሽ አይሰጥም የሚል ቅሬታዎች ይነሳሉ እና ምናልባት ህብረቱ ከዚህ አንጻር ምን እየሰራ ነው ማለት እንችላለን? በእርግጥም ቶሎ ምላሽ አለመስጠቱ ስራ እየሰራ አይደለም ነው ያስብለዋል ወይ?
አንደኛ ከቅርብ ጊዜ በኋላ አይደለም ይሄ እየሆነ ያለው። እኔ እንኳን የማውቀው ከ98 ዓመተ ምህረት ጀምሮ የወንጌላውያን አማኞች የጸሎት አብያተ ክርስቲያናት የጸሎት ቤቶች ሲቃጠሉ ነበር፣ ተቃጥለዋል። ለምሳሌ እኔ የኢትዮጵያ ሙሉ ወንጌል ቤተክርስቲያንን እየመራው ከሚሴ ሙሉ ወንጌል ተቃጠለ። መካነ ኢየሱስ ከሚሴ ሙሉ ወንጌል፣ ወርልድ ቪዥን ሁሉ ሊያቃጥሉ ነበር። የአካባቢው ልዩ ኃይል መሰለኝ የደረሰው። ብቻ ከሚሴ ሙሉ ወንጌል እየተቃጠለ ጭሱ ሳይጠፋ ነው የደረስኩበት ቦታው። አንዳንድ ሰዎች እንደ adventurist ቆጠሩኝ። አንተ ምን አይነት አደጋ ውስጥ ነው የምትከተው ራስህን ብለው ማለት ነው። እንደደረስኩ የአቃጣዮቹም ያው የህግ አካላትም አብረው አሉበት እና የጭቃ ቤት አይደለ ያቃጠላችሁት፣ እኛ ህንፃ ነው የምንገነባው አልኳቸው። አሁን ህንፃ ነው ያለው እዛ ቦታ። በዛው ጊዜ በግዳሚ አካባቢ ወደ 14 የሚጠጉ የእኛ የሙሉ ወንጌል ያኔ እዛ ስለነበርኩ ተቃጥሏል። የሌሎችም ቤተ እምነቶች እንደምታውቀው በጅማ የኦርቶዶክስም የፕሮቴስታንቱም ቤተክርስቲያናት ተቃጥሏል በነዛው ዘመናት በኋላ 2000 ይሁን 2001 2 አካባቢ። ስለዚህ ከ98 አካባቢ ነው የጀመረው እንደዚህ አይነቱ trend ማለት ነው። ከቅርብ ጊዜ ወዲህ ግን ልዩነቱ ምንድን ነው? ወደ ትልልቆቹ መጣ። በፊት እኛን ነው የሚያቃጥሉት፣ የእኛ ነው የሚቃጠለው፣ የእኛ ሬሳ ነው ተቆፍሮ የሚወጣው፣ መቃብር የምንከለከለው እኛ ነን። ያው በህግ እኛ እንግዲህ ወንጌላውያን አማኞች ነን። እንግዲህ ሁሉንም ነገር ሰላማዊና ህጋዊ በሆነ መንገድ ነው እንግዲህ ለማድረግ ጥረት የምናደርገው። ስለዚህ በዛ ጊዜም ለሚመለከታቸው ሁሉ አንድ የበደል አቤቱታ የሚባል በደንብ research ተሰርቶ በቃ በዘመኑ ያን ጊዜ ለነበሩት ለጠቅላይ ሚኒስትር መለስ ዜናዊ ይገባል። በኋላም አሁን ኃይለማርያም ጠቅላይ ኃይለማርያም በነበሩበትም ጊዜ፣ ኃይለማርያም ደሳለኝ በነበሩበት ጊዜ እንደዚሁ አቤቱታ ይገባል። አሁን ከቅርብ ጊዜ እንግዲህ አላባ አካባቢ የሆነው እና ዘገይተን ሳይሆን ሳንዘገይ ነው እሱም ላይ እንደ ህብረቱ መግለጫ ያወጣ ነው። መግለጫም ብቻ አይደለም፣ እዛም ድረስ የተለያዩ አካላት ሄደን የምናደርገውን ነገር ሁሉ ተመካክረን እንግዲህ የሚደረግ ነው። አሁን እኛ እንግዲህ ጂሃድ ማወጅ አንችልም፣ መጽሐፉ አይፈቅድልንም። ተነሳ ተጋደል አንልም። እኛ በመሰረቱ ለአምልኮ ቦታ እኛ ያለን ትርጉም የተለየ ስለሚሆን ነው። የአምልኮ ቦታን አንድ ሰው በእኔ የሆነ እምነት እንወክላለን የሚሉ ሰዎች የአምልኮ ቦታችንን ቢያቃጥሉ የእኛን እምነት ሳይሆን የራሳቸውን እምነት ነው የሚያሰድቡት፣ የሚያንቋሽሹት፣ የሚያዋርዱት። እኛ እንኳን የአምልኮ ቦታ እኛ ራሳችንም ስለ ክርስቶስ ስለመቃጠልም መስዋዕት ለመሆንም we are ready። ስለዚህ ይህንን ወደ ፖለቲካ መጎተት አያስፈልግም። ማለት በ proper channel ተገቢውን አቤቱታም ክትትልም እናደርጋለን። አንዳንድ ጊዜ እንግዲህ በጣም ማንጮኸው፣ በቀደም አንዱ እንደተናገረ እኛ በጣም ማንጮኸው ብዙ የሚጮሁ ስላሉ አገሪቷ ብዙ ችግር ውስጥ ነው ያለችው። ስለዚህ እኛ ደግሞ እዛ ላይ እንደው ቤንዚን እኛም ብንጨምር ይሄ ነገር ምን ይጠቅማል ማለት እንጂ እኛ ሳይሰማን ቀርቶ አይደለም። ግን በኢትዮጵያ የሃይማኖት ተቋማት የጋራ ጉባኤ መድረክም ይሁን በተናጠል ራሱ የወንጌላውያን አማኞች እንደ ወንጌላውያን አማኞች በቅርብ ጊዜም ራሱ እዚህ ወለቴም አካባቢ የተገደሉ አገልጋዮቻችንን በተመለከተ የሆነውን በተመለከተ እንግዲህ መስማት ለሚፈልግ ሰው አንዳንድ ጊዜ እንደ አንድ በአንድ ሰው እንደሚመሩ ቤተ እምነቶች በማግስቱ እንድንጮህ የሚፈልጉ ሰዎች አሉ። ይሄ እንግዲህ የአብያተ ክርስቲያናት ህብረት ስለሆነ በአንድ ጉዳይ ላይ መግለጫ ከማውጣት በፊት ቢያንስ ዋና ዋና የቤተ እምነት መሪዎችን በሙሉ ከተቻለ ማግኘት፣ ካልሆነም consent ማግኘት፣ ስብሰባም ጠርተህ ሊሆን ይችላል፣ በስልክ ግንኙነት በማድረግ ሊሆን ይችላል። ቦርዱ አለ። ቦርዱ ከተነጋገረ በኋላ ከቤተ እምነቶች ጋር ተመካክረህ ሊሆን ይችላል የምታደርገው። አንድ ግለሰብ ከሆነ በቃ ሌት ከቀን እንቅልፉንም ትቶ ሊጮህ ይችላል።
መብቱም ሊሆን ይችላል። ግን ይሄኛው በሚሆንበት ጊዜ ግን በጣም ሁሉም እኔ መቻልኩ የእኔ ሀሳብ እዚህ ውስጥ የለም የሚልም ጥያቄም በኋላ መምጣት ስለማይገባው፣ ለምሳሌ ባለፈው ያን ጊዜ እዚህ በሆነው ጉዳይ ላይ ሁሉንም ቤተ እምነት መሪዎች ጠርተን እነሱም እግዚአብሔር ይስጣቸው በሙሉ መጥተው ከኛ ቦርዱ ብቻ ሳይሆን ይሄ ጉዳይ አሁን የቤተ እምነት መሪዎችንም ጭምር ስለሚጠይቅ almost ጠቅላላ ጉባኤ ባንለውም ቢያንስ ከየቤተ እምነቱ አንዳንድ ሰው ሁለት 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 አንዳንድ ሰው መጥተው በደንብ ተነጋግረን ነው መግለጫ የሰጠነው ማለት ነው። ስለዚህ ለሌላ ሰው ዝም ብሎ ቁጭ ላለ ሰው ዝም ብለህ ይሄንን የሚያራግበው YouTube የትኛው እንደሆነ በደንብ አውቃለሁ። እኔ የእነሱ interest ምን እንደሆነም እስካሁንም አልገባኝም። ሆን ብለው በኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት ላይ ጥላሸት መቀባት እና ማጣጣል የሚፈልጉ አሉ። I think ፓስተር ጻድቁ የሚባለውን ሰውዬ በጣም ይጠላሉ ማለት ነው። ስለዚህ ለእኔ ያላቸውን ጥላቻ አንዳንድ ጊዜ ሳያውቁት ወደ ህብረቱ ያመጡታል ማለት ነው። እነሱ ጻድቁን ቢጠሉ እግዚአብሔር የወደደው የሚያኖረው ስንት ሰዎች ረግሞት ያልሞተ ያለ ወደፊትም ጌታ እስኪጠራው ድረስ የሚቆይ የሚያገለግል አገልጋይ ነው ጻድቁ ማለት። እና ከየት ነው ጌታ የጠራኝ ወደ እርሱ ወደ ራሱ እና ታማኝነቴ ለማን ነው የሚለውን የሚያውቅ ሰውዬ ነው ሰውየው። እና ስለዚህ ምንም ምንም እችን ታህል እኔንም አንዳንድ ጊዜ አንድ የደርግ ባለስልጣን ሽጉጥ ከፊት ለፊት ያስቀመጠና አቋምህን ንገረኝ አለኝ። እና ያው ያን ጊዜ አቋም ይባላል የፖለቲካ አቋም እና እምነቴን ከሆነ እንደ አቋም የጠየከኝ እችን ታህል አልለወጥኩም አልኩት። እና ዛሬ ደርሰን የምንዘል አይደለንም እኛ ትናንትናም ዛሬም ነገም በሕይወት እስካለን ድረስ አንዴ ለክርስቶስ ለመሞትም ለመኖርም በሕይወት ሆነን ብንኖር ወይም ብንሞት የጌታ ነን ብለን የወሰን ሰዎች ነን። ስለዚህ አንዳንድ ጊዜ የሰውን የእምነት መጠንና ልክ የሰውን ትምክት የማያውቁ ሰዎች፣ እኔ ትምክተኛ ነኝ በአምላኬ እና ጥግ ድረስ ነው የምመካው በጌታዬ ማለት ነው። ምክንያቱም ምትክ ሊኖረው አይችልም። ስለሱ እናቴን አባቴን እንደ ዘንድሮ ልጥቀስና ብሔሬን ሁሉ ነገር የተኩለት ጌታ ነው። ብሔር መተው ባይቻልም ማለት ነው። At least ፖለቲከኛ መሆን ስችል አልሆንም ያልኩ ሰው ነኝ። የጥሪ ጉዳይ ነው። ስለዚህ አንዳንድ ጊዜ ፖለቲከኞች አሉ አይደለም፣ ድሮ እኛ እናውቃለን በ ideology ኢህአፓዎች ለ ideology ያቸው ቆሙ መዓት ተሰቃይተዋል። ከኛ በላይ በጣም ጭካኔ ውስጥ አሉ። እኛም ያን ጊዜ ዛሬም ጭምር ስለ ክርስቶስ እውነት መቼውንም ቢሆን ግንባራችን ላናጥፍ ቃል የገባን ሰዎች ስለሆነን አንዳንድ ጊዜ ዝም ብሎ የማይሆን ነገር ማውራቱ ተገቢ አይደለም ነው ያልኩት።
አሁን ካለንበት ወደ 2009 ላይ ልመልሱትና 2009 ላይ 32ኛ ጠቅላላ ጉባኤ የህብረቱ ምናልባት እንግዲህ እስካሁን ድረስ ትንሽ የሚያነጋግር አይነት ወይም ጠንከር ጠንከር ያለበት ውሳኔ የተላለፈበት ነበር ተብሎ ይታመናል። እና እስቲ እዛ ያኔ የነበረውን ጠቅላላ ጉባኤ ያስታውሱኝ የተወሰነና ከዛ ጋር የተያያዙ የተወሰኑ ጥያቄዎች ላንሳሎት። ምናልባት እዛ ላይ ከተወሰኑ ውሳኔዎች መካከል አንደኛው ከስህተት ልምምድ ውስጥ አሉ፣ ከነዛ መካከል ራሳችሁን ጠብቁ ብሎ ለምእመን የታወቀበት ጊዜ ነበር። እሱ እንዴት ያስታውሱታል እርስዎ?
ያ እንግዲህ የዚህ የስህተት አስተምሮ ልምምድ እና የሞራል ሁኔታ እጅግ እየከፋ እየሄደ ሰው ዝም ብሎ ያወራል እና እኔ ወደ ህብረቱ መሪነት በመጣበት ጊዜ ሰዎች ጥያቄ አንስተው ነበርና እኔ ደግሞ አይ በጥናት ላይ ተመስርተን ብንወስን ይሻላል፣ በግብታዊነት ላይ ተመስርቶ አይቻልም። ስለዚህ ለአንድ ዓመት እኛ ራሳችንም በክልሎችም ጭምር ሄደን አሁን የስህተት ትምህርት አለ ወይስ የለም? ካለስ የትኛው ነው? ምን አይነቱ ያስተምሮ ነው አሁን በጣም በዝቶ ያለው? ልምምዶች ውስጥ እንደ መጽሐፍ ቅዱስ ናቸው ወይ? የጸጋ ስጦታ ልምምድ የምንለው እኔ ፔንቴኮስታል ስለሆንኩ በስነ መለኮትም በልምምዴም ጭምር ማለት ነው። ደግነቱ እግዚአብሔር የተመሰገነ ይሁን። እኔ እንኳን እዚህ ያለሁ ማለት ነው። በዚህ ጊዜ ለምን እኔ ከሙሉ ወንጌል ቤተክርስቲያን ባልሆን እኔ የፔንቴኮስታል ልምምድና ስነ መለኮት አቋም ባይኖረኝ እና የሌላ ቤተክርስቲያን ሰው ቢሆን እዚህ እንዴት አድርገው ስሙን ሊያጠፉት እንደሚሞክሩ ስለዚህ እኔ እንኳን የጸጋ ስጦታ እንደምቃወም ለማውራት የሞከሩ ሰዎች ማለት ነው። እና ይህንን በጥናት የተረጋገጠ ነው። ስለዚህ ይሄ አንደኛ ግለሰብን ይጎዳል፣ ቤተሰብን ይጎዳል፣ ቤተክርስቲያንን ይጎዳል፣ አገርን የሚጎዱ ነገሮች በውስጡ ያሉበት ነው። ስናጠና ያገኘነው ደግሞ በሶስት እንደሚከፈሉ ነው። እኛ በግልጽ ቋንቋ ማለት ነው። አንዳንዱ አስተምሮቱም ልምምዱም ሕይወቱም በጣም የራቀ ርቆ የሄደ ነው። አንዳንዱ አስተምሮቱ እዛም እዚህም ይሁንና ልምምዱ በጣም ችግር ያለው ሊሆን ይችላል። የሞራሉም ጉዳይ ጥያቄ ውስጥ የገባ ሊሆን ይችላል። ለምሳሌ ከጋብቻ ጋር የተያያዘ ነገር ሊሆን ይችላል። ሶስተኛ group ኦቹ ደግሞ የልምምድ ችግር ብቻ ያለባቸው አይነት ሊሆኑ ይችላሉ። ስለዚህ ህብረቱ አስተምህሮቱን በተመለከተ የእምነት ቃል ወይም የ prosperity gospel ብሎ ፈረንጆቹ የሚጠሩት፣ እኔ ደግሞ የስግብግቦች ወንጌል እያልኩ የምጠራው ማለት ነው። ስግብግብነት የሚያጠቃው፣ ሰው የሚያደህዩ እነሱ የሚበለጽጉ። አንድ ሰው ተጠርቶ መጥቶ ነበር ኢትዮጵያ፣ እንዳለው ክርስቶስ 5,000 ሰው መግበዋል። ዛሬ ግን አንዳንዶቹን 5,000 ሰው ይመግባቸዋል። ሰው የሚመግቡ ሳይሆን ሰው የሚመግባቸው ናቸው ብሏል አንዱ ሰው። በነገራችን ላይ አሁን አንዳንዶቹ ከብዙ ዓመት በኋላ confess ማድረግ ጀምሯል። Prosperity gospel ን in quotation ማለት ነው። በ prosperity እኔም ስለማምን በእውነተኛው በትክክለኛው ማንም ሊሰራ የማይወድ አይብላ መጽሐፉ እንደሚለው ሰዎች የአእምሯቸውን የእጃቸውን ስራ በንጹህ መንገድ የሚያገኙትን ነገር እግዚአብሔር ይባርካል። በሰው በመነገድ እና በተለያየ መንገድ የሚገኘው ደግሞ ለእርግማን ነው የሚሆነው፣ ለትውልድ ጭምር የሚተላለፍ እርግማን ነው የሚሆነው። እና ገንዘብን መመኘት የክፋት ሁሉ ስር እንደሆነ፣ ገንዘብ መውደድ የክፋት ሁሉ ስር ነው። አንዳንዶቹ ደግሞ ይህን ሲመኙ ከሃይማኖት ርቀው በተሳሳተ ወጥመድ ውስጥ ገብተው ራሳቸውን ወጉ ይላል አይደለም። አንደኛ ጢሞቴዎስ 6 ይመስለኛል፣ በሙሉ ማንበብ ይቻላል። እና ለዚህ ዓለም መሳሳት በመጽሐፍ ቅዱስ ውስጥ ተቀባይነት የለውም። Positive አይደለም Bible ኡ ለዚህ አይነት ነገር ማለት ነው። ክርስቶስም ለገንዘብና ለእግዚአብሔር መገዛት አትችሉም ነው ያለው። እና ያዕቆብም ወዮላችሁ እናንተ ባለጠጎች፣ ምክንያቱም በግፍ ያገኛችሁት የሰራተኞቻችሁ ደሞዝ ከልክላችሁ፣ ዘርፋችሁ፣ ቀምታችሁ ይጮሃል ወደ አምላክ ወደ ጸባዖቱ ይጮሃል ስላሉ ብልጥግና ሳይሆን ያለ አግባቡ የተገኘ ነገርን መጽሐፍ ቅዱስ እንደማይደግፍ ነው። ስለዚህ አንዱ አስተምሮ እንግዲህ የእምነት እንቅስቃሴ የሚባለው አንታመምም፣ ድሃ መሆን አንችልም ብሎ የሌለ አይነት claim ማለት half truth ነው እንትኑ ማለት ሙሉ በሙሉ ውሸት ላይሆን ይችላል። Half truth always are dangerous። አየህ፣ ነጭ ውሸት ሲሆን ታውቀዋለህ። ግን gray የሆኑ ተቀላቅሎ ከመጣብህ እውነትም ጥቅሱ እኮ ይላል፣ ጥቅሱን ያለ አውዱ ምናምን አሁን እዛ ውስጥ መግባት አልችልም። ስለዚህ ይህንን አስተምሮ በተመለከተ ሰው መንፈስ ነው፣ እኛ አምላክ ነን፣ እንዲህ ነን፣ ክርስቶስ ሰይጥነዋል ምናምን specific አድርገን እንደዚህ ከሚያስተምሩት ጋር እንዲህ የሚያምኑት ጋራ የእኛ እምነት ይህንን አይቀበልም፣ እንደ evangelicals ይህንን እኛ አንቀበልም ነው clear ማድረግ ስላለብን የውጭው ሕዝብ ልዩነቱን ስለማያውቀው ይሄ ነው። ወደ ልምምዱ ከመጣ ደግሞ ቁሳቁስ የሚሸጡ ማለት የሚሸጡት fundraise ለማድረግ ትልልቆቹም ቸርቾች ያደርጋሉ አንዳንድ ጊዜ አይደለም፣ ግን በተጋነነ ዋጋ ግን ይፈውሳል። ግማሽ ሊትር ውሃ በ100 ብር ተጸልዮበታል እየተባለ ይሰጥሃል። እችን የምታህል የሆነች ዘይት ነገር ከየገበያ እየተገዛች፣ በነገራችን ላይ የብሉይ ኪዳኑ ዘይት እኮ ከገበያ የሚገዛ አይደለም፣ የተቀመመ ነው። ቅዱስ ቅባት የሚባለው ከዛ ጨውም አለ አንዳንዶቹ ጋር። ስለዚህ እንደዚህ አይነት በቁስ ላይ depend የሚያደርግ አምላክ የለኝም እኔ። ስሙ ነው እንጂ የሚፈውሰኝ፣ ስሙ ነው እንጂ የሚያድነኝ፣ ቁሳቁስ አይደለም የሚያድነኝ። ስለዚህ ቁስን ማዕከል ያደረገ ቢዝነስ ነው ደግሞ አንዳንድ ጊዜ። እና እነዚህን እና የመሳሰለው ልምምዶች ይሄ እነዚህ ሄዶ ሄደው ወደ ባዕድ ልምምዶች ናቸው፣ መጽሐፍ ቅዱሳዊ አይደሉም። ልክ ነው። መጽሐፍ ቅዱስ ውስጥ ጥላ የፈወሰበት ጊዜ አለ። ግን አንድ ጊዜ ሰዎች ጥላ ተፈወሰ ተብሎ ስንት ጊዜ ነው በጥላ የተፈወሱት? እና ደግሞ ጥላቸው ሲያርፍባቸው እኔ ጥላዬ ሲያርፍባችሁ ስለምትፈወሱ ኑ ከጥላዬ በታች አላሉም እነ ጴጥሮስ።
እነሱ ወደ አምልኮ ሲሄዱ ነው ሰዎቹ እንደዛ የተፈወሰ። ጳውሎስ ጨርቅ አልሸጠ፣ በጨርቁ ሰው ተፈውሷል መጽሐፍ ቅዱስ ስለሚል ጨርቅ እየቆራረጡ በአንድ አሜሪካ ነገር ነው የጀመሩት። Green handkerchief እያሉ የሚሸጡ አልሸጠ እሱ። መጽሐፍ ቅዱስን ለተማረ ሰው ያ ማለት ምን እንደሆነ እኛ እናውቃለን። እሱ ድንኳን ይሰፋ ነበረ፣ ቁርጥራጭ ይተርፋል። ሰዎች ያን ወስደው በእምነት አድርጓል። ይሄ ልምምድ ሁልጊዜ ስትደጋግመው doctrine ይሆናል። እግዚአብሔር በአንድ ጊዜ በሆነ ነገር ይሰራል፣ ሌላ ጊዜ በሆነ ነገር። ለምሳሌ ቀይ ባህርን በትርን አንስተህ ምታ ነው የተባለው። ማራ ጋር ሲደርሱ ግን አይ ማሰሮ ውስጥ እንትን ቆርጠህ ጣልበት ነው የተባለው አይደለም። ሌላ ጊዜ ደግሞ በበትር ምታ ነው የተባለው። አንድ ሙሴ በሙሴ እጅ እግዚአብሔር የሰራው ተአምራት ኮፒ አይደለም፣ አንድ አይነት አይደለም ማለት ነው። ስለዚህ እግዚአብሔር በፈለገው መንገድ ሊሰራ ይችላል። ግን በዚህ መንገድ ነው የሚሰራው ተብሎ ከተቀመጠ doctrine መሆን ይጀምራል ማለት ነው። ልምምዱ ወደ doctrine ይለወጣል። ይሄን አንቀበልም ነው። ልጨርስና ሁለተኛው የቅድስና አቋም ነው። ቅድስና አቋም ላይ በጣም በጣም የሚያስፈራ፣ በጣም በጣም የሚያሳስብ፣ እንኳን ከአገልጋይ ከዳነ ክርስቲያን አማኝ ነኝ ከሚል የማይጠበቁ ከባድ የሆኑ የቅድስና ጉድለቶች አሉ። ስለዚህ እነዚህ አይነት ነገሮች እኛ ልንቀበላቸው አንችልም ነው። ስለዚህ ያ ሲወሰን በሚገርም መንገድ አንደኛ ያው ከመወሰኑ በፊት ተጠንቶ ሲቀርብ የቴዎሎጂ ኮሚሽኑ አየው። ከሌሎች አሁን በአጋርነት ከያዝናቸው ቤተ እምነቶች ጋርም ያኔም አቅርበናቸው፣ ምክንያቱም እነሱ ላይም ዘመቻ እንዳይመስላቸው አንዳንዶቹን ጠርተን እንዳውም ተወያየን። ገና ሳንነግራቸው የሐሰት ትምህርት አለ እዚህ ነገር? አዎ አለ። እስቲ የትኞቹ እነሱ እኛ የምንለውን ልምምድስ ይሄ ልክ አይደለም፣ ቅድስናስ እንደዚህ እሱን even ከእነሱ ጋር ጭምር ተወያይተናል። ከተለያየ አካላት ጋር ከተወያየን በኋላ ለጠቅላላ ጉባኤ ቀረበ። ጠቅላላ ጉባኤ በሙሉ ድምፅ ነው፣ አንድ ሰው አልተቃወመም። ፊታቸው የጠቆረ ሰዎች አሉ ሳያቸው፣ ግን እጅ አንስተው እንዳይቃወሙ በጣም ከባድ ሁኔታ ውስጥ ነው የሚገቡት እና ስሜታቸው እንደተቸገሩ ቢያሳይም ግን በሙሉ ድምፅ ነው የተወሰነው ማለት ነው። ግን ከወጡ በኋላ አንዳንዶቹ ያው ለምንድን ነው በጅምላ ነው ሁሉን ነገር እናወግዛለን እንትን የለም ወይ የሚሉ ነበሩና በዛ ምክንያት አይ እኛም በጅምላ አይደለም። ያ እንግዲህ alarming ነው። ያ ምን ለማለት ነው? ይሄንን ነውና ይሄ ስህተት መሆኑን አምነው የሚመለሱ ካሉ ህብረቱ ደግሞ ለመቀበልም ለመነጋገርም ፈቃደኛ ነው ብሎ ግልጽ ተደረገ። ልክ ይሄን ግልጽ አድርገን እኛ አባከና ብለን ስም ሳንጠራ ሁለት ህብረቶች አሉ ራሳቸውን የሚጠሩ ሌላ ከዚህ ውጭ ያሉ ህብረቶች በጋራ ተሰብስበው እኛ መስደብ ጀመሩ ማለት ነው። እኛ በህግ መጠየቅ ቢገባን ልንጠይቅ የምንችለው አይነት የስም ማጥፋት ዘመቻ ውስጥ ገቡ። መቼም ያው ታላቅ ዝም ይላል ማለት መለሰ ወደታች አትጣላም፣ ዝም ነው ያልናቸው እኛ። እና አንደኛው በተለይ ምንም የሌለው ስም ብቻ ፈቃድ ይዞ የሚዞር ምንም ቤተክርስቲያናትም አብሮት የሌሉ አንድ ግለሰብም አለ እና እሱ ከናካቴው እኛ ብንጸልይበት ጻድቁ ይሞታል ሁሉ ብሎ ነበር። እና አግኝቼው በርታ እስቲ ጸልይ ብዬው ነበር እና በጣም አግነው በጣም ጮሁ። እኛም መልስም አንሰጥም አልሰጠንም። እንግዲህ ከዛ በኋላ በሚቀጥሉት እንትኖች ልክ ያኔ ባስቀመጥነው መሰረት ለመመከርም ምን ለማለትም የሚፈልጉት ጋራ እንደዚሁ ቦርዱ እውቅና ሰጥቶ ከቦርዱ አራት ሰዎች ተመድበው እኔን ጨምሮ ማለት ነው ያነጋገርናቸው አሉ። እናንተም ስትዘግቡ አስጮኻችሁ ሌላውም ሰው የተጫጫኸው misunderstanding አባል ሆኑ ምናምን ተብሎ አባል ሳይሆን እኛ በቅርበት እነሱን እየተከታተልን አባል ለመሆን የሚያበቃቸው ደረጃ ሲደርሱ ይሄ ሁሉ እንደገና ታይቶ ነው የሚሆነው።
ወደዛ ከመሄዳችን ግን ፓስተር፣ እዚሁ ጠቅላላ ጉባኤ ላይ ምናልባት አሁን ቀደም ብለው እንደጠቀሱልኝ የቅድስናና የልምምድ ብለው ያሉትን ስህተቶች ብቻ ነበር የዘረዘሩት።
ግን
ከዛ መካከል ግን ከአገልጋዮች ጋር በተያያዘ የአንድ ግለሰብ ስም ህብረቱ ለብቻ ጠቅሶ አውጥቶ ጠቅሶ ነበር እና ከዛ በኋላ 2010 ላይ ማለት ነው፣ መግቢያ ላይ 2010 መስከረም ላይ።
ያኔ አልጠቀሰም። ያው እኮ ያኔ አይደለም፣ ያኔ የማንንም ስም አልጠቀስንም። በስዕላዊ መግለጫ ቁጭ ስናደርግ ግን አንዳንዶች የተንጫጩት እኛ describe ያደረግንበት መንገድ ራሳቸውን እዛ identify ያደርጉ ማለት ነው። እኛ ሳናረጋቸው እኛንን ብለው መልስ ለመስጠት ሞከሩ። እኛ describe ነው ያደረግነው። የሚገባው ይገባዋል። የግለሰብ ስም አልጠራንም። ያኛው ስሙን የጠራነው ሰው አንደኛ በዛ ጉዳይ ብቻ አይደለም፣ specific አድርጎ ከዛ በፊትም ብዙ ነገሮች አሉ።
ምናልባት ከዛ በፊት ግን መሰረተ ክርስቶስ የራሷን መጠበቅ አወጥታለች።
እሱ በኋላ ነው። እሱ በኋላ ነው፣ ከህብረቱ በኋላ ነው።
በኋላ ላይ ነው።
እሱ ከህብረቱ በኋላ ነው። አንድ ቤተ እምነት መብት አለው። ከህብረቱ አንድ ዓመት በኋላ ነው ይመስለኛል። ያኔም ለምን ስም specific አይደረግም የሚሉ ሰዎች ነበሩ። ግን ይሄ አንደኛ ከህግም አንጻር በብዙ ምክንያቶች wise አይደለም። እነዛ ሰዎች ነገ ቢመለሱስ፣ ቢጸጸቱት፣ ንስሐ ቢገቡስ እድል መስጠት የለብንም ወይ በሚለው አብዛኛው የሁላችንም ስምምነት ስም አንጠራም። እኛ ግን describe እናደርጋለን። ለምሳሌ ዮሐንስ ግርማ ብሎ ከአንተ ጋር የሚመሳሰል ስም ያለው አለ። አንደኛው ረጅም ነው ታውቃለህ አይደለም? ዮሐንስ ግርማ ዘጸአቱ። ስለዚህ አሁን አንተን describe ባረግና ጆን ዘጸአትን describe ባረግ የትኛው ዮሐንስ እንደሆነ ራሳችሁን identify ታደርጋላችሁ ማለት ነው። ስለዚህ እኛ አስተምሮቱ ይሄን የሚያስተምሩ ስንል የተንጫጩ ሰዎች ያን የሚያስተምሩ ናቸው። እንዲህ አይነት ልምምድ ያላቸው ስንል የጮሁት እንደዛ የሚያደርጉ ናቸው። እንደዚህ አይነት የሞራል አቋም ያላቸው ስንልም ማለት ነው። ያኛው ሌላ issue ነው።
ስለዚህ ስለ እሱ እስቲ እንምጣ። 2010 መስከረም ላይ ይመስለኛል ይሄንን ነገር መግለጫ
No፣ 2009 መጨረሻ መሰለኝ አለ፣ እዚሁ አለ፣ ሁሉ ነገር እዚሁ ስላለ ከዛ በፊትም እኛ ብዙ የምናውቀው ነገር አለ። ግን ያን ጊዜ ግን የሆነው ምንድን ነው? በጣም በድፍረት specific ሆኖ እስከዚህ ጊዜ ድረስ እንዲህ ካልሆነ እኔ እንዲያውም እኔ አላገለግልም። እርግጥ አማርኛውን በደንብ ያልገባቸው ሰዎች ራሴን ገላለሁ ብሏል ሁሉ ብሎ YouTube ቻናሎች ላይ ጮኸዋል ሰዎች። ግን እንደሱ አልነበረም። እኔ ስሰማ ራሴን አገላለው ነው እኔ የሰማሁት። ስለዚህ ይሄ በቦርድ ደረጃ ይሄን ነገር እንደዚህ ግልጽ ማድረግ አለብን በፊትም እና ግልጽ አረግን። እንግዲህ ግልጽ ካረግን በኋላ እነሱ መልስ ለመስጠት ሞከሩ። ብዙ አይነት መልስ ነው የሰጡት። በሙሉ ያ ሁሉ ፉርሽና የከሸፈ መልስ ነው። ለምሳሌ አንዱ ያሉት ገና ዓመቱ አላለቀም ነበር ያሉት። ቀጥሎ ኦሮሚያና ሶማሊያ መካከል የተነሳው ግጭት ይሄው አሉ። ከዛ ሌላ ጊዜም ይሄው የተገኘውን ለምሳሌ አይሮፕላን ይመታል ተብሏል። አይሮፕላን የተመታ የለም። ከዛ አይሮፕላን እዚህ ሲወድቅ አሁን ከስንት ዓመት በኋላ ይመታልና ይወድቃል የተለያየ ነው በነገራችን ላይ። ከዛ ደግሞ ከፓርላማ ጋር እንሰበሰባለን ነው የተባለው። ጠቅላይ ሚኒስትሩ ሲሰበስቡን ደግሞ ይኸው ትንቢቱ ተፈጸመ አሉ። አንደኛ ከፓርላማ ጋር እንሰበሰባለን ማለት ጠቅላይ ሚኒስትሩ ሰበሰቡ ማለት አይደለም። ተሰብስበን የለወጥነው ህገ መንግስትም የለም። ስንሰበሰብም እነሱ እነገሌ እነገሌ እንገኛለን ያሉት ዋናው ራሱ እኔ ይገኛሉ እገሌም ይገኛል አብሮ ያለው አልተገኙም። ስለዚህ ከአንዱ ስህተት ወደ ሌላው ስህተት፣ ከአንዱ ስህተት ወደ ሌላው ስህተት ከመሄድ እኔ የምመክረው እንደዚህ አይነት ሰዎች ምንድን ነው፣ አይ ሰው ነኝና ተሳስቻለሁ። በነገራችን ላይ የሐሰት ትንቢት መናገር የጀመሩ ሰዎች ማቆሚያ የላቸውም። ለምሳሌ ስምም አልጠቅሳቸው ከጥንትም ከነበሩት አንዷ የሆነ ትንቢት ተናግራ አልሆን ሲል አይ በዚህ ጉዳይ የተሳሳተው ራሱ እግዚአብሔር ነው ብላለች። አንዱም በጣም እዚህ ሀገር በጣም ብዙ ሰዎች የሚወዱ ሰውዬ ሂላሪ ክሊንተን ታሸንፋለች ብሎ ተንብየዋል። ሂላሪ ክሊንተን አላሸነፈችም። አይ እኔ እግዚአብሔር ነው ያሳሳተኝ አይነት የተደበሰበሰ መልስ ሊሰጥ ፈልገዋል። ስለዚህ እኔ እንደሚመስለኝ ትህትና የሚባለው ነገር እኔ ከተሳሳትኩ ሰው ነኝ፣ በቃ ተሳስቻለሁ መሰለኝ፣ የሰማው መሰለኝ፣ በቃ ተሳሳትኩ። ለእግዚአብሔር ቤተ መቅደስ እኔ እሰራለሁ ዳዊት ሲል እኮ ናታን የሚባለው እግዚአብሔር ከአንተ ጋር ነው ስራ አለው። ከዛ ሲሄድ እግዚአብሔር no አይሰራም እሱ አለው። እግዚአብሔር በስሜቱ ነው እሱ ያለው፣ ያን እግዚአብሔር አልተናገረው። አሁን እግዚአብሔር ሲናገረው ተመልሶ አይ አንተ አትሰራልኝም ብሏል እግዚአብሔር ብሎ ነገረው። ይሄ ምንም አይደለም። ስለዚህ አንዳንድ ጊዜ emotion መጥፎ ነው፣ መድረክ መጥፎ ነው። ሆን ብለህ ሊሆን ይችላል ወይ እግዚአብሔር ተናገ። የሐሰት ትንቢት የሚነገርባቸው ሶስት ምክንያቶች አሉ። አንደኛው በስሜት ተገፋፍተህ የምትናገረው፣ አንተ ወራስህ አንድ ሰው ዝም ብሎ በስሜት ተገፋፍቶ የሚናገረው።
ሁለተኛው በስሜት ሳይገፋፋ ሆን ብሎ የሚተነብይ ያለ ሐሰት። ሶስተኛው በሌላ መንፈስ የምትተነብየው ነው። ስለዚህ በእንደዚህ አይነቱ የትንቢት ምናምን ሂደት ውስጥ የትኛው ነው? ከኔ ከስጋዬ ነው፣ ከስሜቴ ነው ወይ ሆን ብዬ ነው ያረኩት? እኛ ድሮ በጣም የሚያስቅ ነገር አለ እና አንድ ጊዜ አንዱ ተንብዮ ሲወጡ ጓደኛ ጆ እንደው የቅድሟ እንደው ከእግዚአብሔር ነች አለው ሲለው፣ እንዴ እኔ ማንም የተነበየው እኔ ያቅተኛል እንዴ ብሏል። ስለዚህ አንዳንድ ጊዜ ምክንያቱ ብዙ ሊሆን ይችላል። ይሄኛው ግን በግልጽ ሁኔታ የሐሰት ትንቢት ነው። አንድ ጊዜ የሐሰት ትንቢት የተናገረ ሰው ሐሰተኛ ይባላል ወይ የሚለው አንድ ጊዜ ስላልሆነ ነው። በጣም ብዙ ጊዜ በተደጋጋሚ የማይሰሩ፣ አንዳንዶቹ በመረጃ በብዙ ከሚገባው በላይ፣ ያኔም አሁን እንዳውም ከዛም በላይ በእጃችን ባለው evidence ምክንያት at least specific አድርገን ያልነው እኮ በቃ አንቀበልም ነው። እኛ እንደ evangelicals አይ ዘራፍ አለ አንዱ። እንዳውም እነሱ ሰባተኛ level of spirit ላይ ደርሻለሁ፣ እነሱ ያወጁትን እኔ ሽሬያለሁ ያለው ሰውዬ ደግሞ ሌላ ጊዜ ሳያቅ ተሳስቶ ደቡብ አፍሪካ በመንፈስ ሄጄ ከስጋ ውጭ ይሁን ሄዶ የአንድ ሴት እቃ አጓጉዞ ወዲያው ተመልሶ ቨርጂኒያ ራሱን ያገኘ። ይሄ trance body የሚባለው የምስራቃውያን ልምምድ ነው። አንደኛ እንደዛ ሆኖ የሆነ አይመስለኝም። ቢሆን እንኳን አደገኛ የሆነ የሂንዱይዝም እና ከዮጋ ጋራ ከምናምን ጋር የተያያዘ የምስራቃውያን ልምምድ ስለሆነ አደገኛና ባዕድ ልምምድ ነው። ብዙ ሰው ነው ማለት ያው የተሳደቡ አሉ። እኛ ደግሞ ምንም መልስ አንሰጥም እንደዚህ አይነት ነገር። ምክንያቱም ዋናው ቁም ነገር እያንዳንዱ ድርጊት የሚያረጋግጠው ምን ያህል ከእግዚአብሔር እውነትና ቃል እንደራቁ ነው እነዚህ ሰዎች።
እንደው ግን ፓስተር፣ ምናልባት እነዚህ ግለሰቦች ወይም ለምሳሌ አሁን የተነሳው እስራኤል ዳንሳም ይሁን ቤተክርስቲያኗ በህብረት ውስጥ የታቀፈች አይደለም እና ይህን ነገር ማለት በህብረት ውስጥ ላልታቀፈ ግለሰብና ቤተክርስቲያን እንደዚህ ማለት መብት ህብረቱ ስልጣን አለው ወይ? በዛ ላይ አቋም መያዝ ይችላል ወይ?
ህብረቱ እኮ ያለው እኛ አንቀበልም ነው፣ መብት አለው። እኔ አልቀበልም። ስለዚህ በህብረቱ አባልነት ውስጥ ያላቸው ቤተ እምነቶች ሁሉ ይህን እንድታውቁ እንዳትሳሳቱ ነው እንጂ ያልነው እኛ እሱን ይሄን 6 ወር አግደናሃል፣ አንድ ዓመት አግደናሃል አይደለም ያልነው። አንቀበልም። We identify him፣ እሱን እኛ እንደ እውነተኛ የእግዚአብሔር አገልጋይና እንደ እውነተኛ ነቢይ አንቀበልም ነው ያልነው። ይሄን ለማለት ምንም ችግር የለው።